ሰላም ጤና ይስጥልኝ የአርዳ ቲዩብ ቤተሰቦች፣ እንደምን ከረማችሁ፣ እንደምን ቆያችሁ? ብዙዎቻችሁ ፕሮግራም ብቻ አስተዋውቀሽ ጠፋሽ የለሽም እያላችሁኝ ነው። Subscribe አድርጉ። በቆንጆ ቆንጆ ፕሮግራም ወደ እናንተ እንድንመጣ subscribe፣ like፣ share በማድረግ እባካችሁ ተባበሩን። አለው እኔም አልጠፋሁም። ዛሬ ደግሞ ለየት ባለ ፕሮግራም ወደ እናንተ መጥቻለሁ። ቆይታችን የሚሆነው በወናጎ ወረዳ ነው። በነገራችን ላይ ተመልካቾቻችን አሁን የምገኘው በጌዲዮ ዞንና በኦሮሚያ ክልል ጉጂ ጋንጓ ከተማ ድንበር ላይ እንገኛለን። ቆይታችሁን ከኔ ጋር አርጉ። Like፣ share እና subscribe እንዳይረሳ። አብራችሁ ቤተሰቦች በድጋሚ መጥቻለሁ። እንግዲህ አሁን የምንገኘው ደግሞ በጌዲዮ ዞን ውስጥ በወናጎ ወረዳ መግቢያ ላይ ነው። እንግዲህ ተመልካቾቼ አሁን ወደ ከተማው እንገባና ደግሞ የተወሰኑ ነገሮችን አብረን እናያለን። አብሯችሁን ቆዩ። አሁን የምገኝበት ስፍራ በወናጎ ከተማ ከፍተኛ ግብይት የንግድ እንቅስቃሴ የሚደረግበት ነው። ሐሙስ ገበያ ይባላል። ወደ ውስጥ ደግሞ ገብተን የተወሰኑ ነገሮች ቃኘት ቃኘት እናደርጋለን። አብራችሁ ነው።
ስለ ሐሙስ ገበያ ድሮ በጣም እየቆሸሸ ነበረ። አሁን ደግሞ በጣም እያደገ ስለመጣ እኔም ደግሞ እያደግኩ ስለመጣው በጣም አሁን ከዚህ የባሰ የተሻለ በቃ ከፍታ እንዲመጣ አስባለሁ። ወናጎም ደግሞ እንደ ድሮም አይደለም፣ እያደገች መጥታለች። ሐሙስ ገበያ ማለት ይቻላል።
እሺ ተመልካቾቻችን አሁን የሚገኝበት አካባቢ ያው እንደነገርኳችሁ በብዛት አትክልት የሚሸጥበት አካባቢ ነው። ከጀርባዬ የምትመለከቱት አካባቢ ደግሞ ስጋ የሚሸጥበት አካባቢ ነው። እርግጥ ነው በጣም ትልቅ ገበያ ነው። ሁሉም ግን የራሱ የሚሸጥበት ቦታ አለው። ለምሳሌ አትክልት የራሱ ቦታ አለው። ስጋ የሚገበያዩበት የራሱ ቦታ አለው። ልብስም እንደዛ። አሁን የስጋውን ግብይት ደግሞ ገብተን እንመለከታለን። ሰላም ነው? እንዴት ነህ? አሻመላጋን ገባ አያተኔ ማንም ብሬ። እሺ እንግዲህ ተመልካቾቻችን አሁን የምንገኘው ስጋ የሚሸጥበት አካባቢ ነው። በነገራችን ላይ ወናጎ ወረዳ ከሚታወቅበት የግብይት አንዱ የስጋ ግብይት ነው። በተጨማሪም የቀንድ ከብቶችን ወደ ሌላ area ን በመላክ የሚታወቅበት ወረዳ ነው። እንደምትመለከቱት ቆንጆ ስጋ በትንሽ በጥቂት ዋጋ ይሸጣል። የመጣችሁ የወናጎ ስጋን ብሉ። ቤተሰብ አሁን የምንገኘው በሞኮኒሳ ቀበሌ ውስጥ ነው። ሞኮኒሳ ቀበሌ የዛሬ የፕሮግራማችን ዋናው መዳረሻ ነው። ይሄ ቀበሌ ከወናጎ ከተማ ወደ 8 ኪሎ ሜትር ገባ ብሎ ይገኛል። እንደሚታወቀው በምስራቅ አፍሪካ ሰዎች በጥግግት ከሚኖሩበት ቀበሌ አንዱ ቀበሌ ነው። የቆዳው ስፋት 960፣ የህዝቡ ወይም ደግሞ የነዋሪ ቁጥር ከ20 ሺህ እንደሚበልጥ ከቀበሌው ያገኘነው መረጃ ያሳያል። አሁን ወደ ውስጥ ገባ ብለን የቤቶቹን አቀማመጥ እንመለከታለን። አብራችሁ ነው።
እንደምትመለከቱት አብዛኛው ቤቶች ተዘራርቦና ተጠጋግቶ ነው ያሉት። ሰዎች በመቻቻል፣ በመዋደድ፣ በመፋቀር አንድ ላይ የሚኖሩበት area ነው። መኮኒሳ ቀበሌ በግብርና ምርት የሚተዳደር ህዝብ ያለበት ቀበሌ ነው። እንግዲህ ይሄ ከጀርባ የምትመለከቱት ሸንጎ ነው። በጌዴኦኛ ሶንጎ ይባላል። አባቶቻችን ወይም በእድሜ ገፋ ያሉ ሽማግሌዎች ዳኝነት የሚያደርጉበት፣ የእርቅና የንስሐ ስነ ስርዓት የሚካሄድበት፣ አልፎ አልፎ ደግሞ አባቶች ወደዚህ በመምጣት ሰዴቃ የሚባለውን ጨዋታ የሚጫወቱበት፣ የሚዝናኑበት፣ የሚመካከሩበት ቦታ ነው። እናም ይሄ የሸንጎ ስነ ስርዓት የሚካሄድበት ቦታ መኮኒሳ ቀበሌ ውስጥ። እንግዲህ ተመልካቾቻችን፣ በወናጎ ወረዳ በመኮኒሳ ቀበሌ ላይ የነበረን ቅኝት ይህንን ይመስላል። ወናጎ ላይ ከመኮኒሳ ቀበሌ በተጨማሪ ሌሎች ሊታዩ የሚገቡ ውብ ስፍራዎች አሉ። በቀጣይ ፕሮግራም የምናስቃኛችሁ ይሆናል። ለዛሬ ግን የነበረን ቆይታ ይህንን ይመስላል። በነገራችን ላይ ተመልካቾች፣ ቀጥሎ የት አካባቢ ሄደን እንድናሳያችሁ ትፈልጋላችሁ? Comment ስር አስቀምጡልን። ምን እንደምላችሁ አላውቅም። እውነት ለመናገር በጣም ደክሞኛል፣ ርቦኛል። ይህን ፕሮግራም ለመቅረጽ በጣም ብዙ ዋጋ ነው የከፈልነው። ከጠዋት ጀምረን የእግር ጉዞ አድርገናል፣ ዞረናል። ብዙ ፀሐዩም ብርዱም ተፈራርቆብናል። ቤተሰብ፣ በጣም ድካም ውስጥ ሆኜ ነው አሁን ራሱ ማወራችሁ። ሌሎች የዚህ የአርዳ ቲዩብ crew ዎች አሉ፣ ካሜራማን አለ፣ ሌሎች ባለሙያዎች አሉ። እነሱም ልክ እንደኔው በተመሳሳይ ሁኔታ በጣም ከባድ ድካም ውስጥ ነው ያሉት። አንዱ ባልደረባዬ እንደውም እየወደቀ ያለበት ሁኔታ ነው ያለው። ቤተሰብ፣ እንግዲህ ይሄንን ሁሉ ለፍተን፣ ይሄንን ሁሉ መስዋዕትነት ከፍለን እናንተ እንድታዩልን፣ comment እንድታረጉልን፣ እንድታበረታቱን ነው የምንሻው። እኔ በዚህ ቪዲዮ 1000 subscribe ፈልጋለሁ። በዚህ ቪዲዮ ቤተሰብ 1000 subscribe ፈልጋለሁ። ሌሎች ፕሮግራሞችም አሉን። By the way መንገድ ላይ ስታገኙኝ ማስታወቂያ ብቻ ሰርተሽ ጠፋሽ የምትሉ ሰዎች አላችሁ። 1000 subscribe ፈልጋለሁ።